ከአንድ ትልቅ ጦርነት በኋላ ኮርፒ የተባለ አንድ የፊንላንድ ወታደር ጦርነቱን አምልጦ ሄዷል። አብረውት የነበሩት ታማኝ ውሻውና ጠንካራ ፈረሱ ብቻ ነበሩ። በዚያ አካባቢ ወርቅ የሚገኝ በመሆኑ ለበርካታ ቀናት ማዕድኑን ለማግኘት ሳይታክት ቀን ከሌት ሲቆፍር ከርሟል። ነገር ግን በአንዱ ቁፋሮ በሕይወት ዘመኑ አገኘዋለሁ ብሎ ያላሰበውን በጣም ብዙ የወርቅ ክምችት ያገኛል። በዚህም አላመነም። አይኖቹ በደስታ እንባ ተሞሉም። አዳሩንም ያገኘውን ነገር ማመን ከብዶት አፍጥጦ አደረ። በማግስቱም ጠዋት ሁሉንም ወርቆች በፈረሱ ከጫነ በኋላ ውሻው ከኋላ ኋላ እየተከተለው አካባቢውን መልቀቅ ሲጀምር ብዙም ሳይርቅ ጀነራል ቡርኖ በሚባል ሰው የሚመራ የወታደሮች ቡድን ያጋጥመዋል። ወታደሮቹ ታንክና የታገቱ ሴቶች ያሉበት መኪና ነበራቸው። ከወታደሮቹ አንዱ ወልፍ የተባለው ሴቶቹ ላይ ጥቃት ይፈጽም ነበር። ኮርፒ በፈረሱ ላይ እንዳለ ከቡርኖ ጋር አይን ላይን ተያይተው ምንም ሳይነጋገሩ ጉዞውን ቀጠለ። ወልፍ ሊተኩስበት ፈልጎ ነበር፣ ግን ቡርኖ ወደ ሞቱ እየሄደ ስለሆነ ተወው ብሎ ስናይፐሩን ያስጥለዋል። ኮርፒ በመንገዱ ላይ እየሄደ በወታደሮች የተገደሉና የታነቁ ሰዎች አስከሬኖችን ቢመለከትም ምንም ሳይደናገጥ እያለፈ ሳለ አሁንም መኪና የያዙ አራት ወታደሮች ያጋጥሙታል። ወታደሮቹ ከፈረሱ እንዲወርድም ያዙታል። የጫነውን ነገር ሲፈትሹም በወርቅ የተሞላውን ከረጢት ያገኙታል። ኮርፒ ሁኔታው ስላላማረው አስቀድሞ ውሻውን እንዲያመልጥ ይነግረዋል። አንዱ ወታደር ውሻውን ሊገለው ቢፈልግም ነገር ግን ኢላማውን የመታ ተኩስ ባለማድረጉ ውሻው አመለጠም። ሌላኛው ወታደርም በፊናው ኮርፒን በጀርባው ጠመንጃ ደግኖ ሊገድለው ሲል በአሰቃቂ ሁኔታ ኮርፒ በያዘው ጩቤ ጭንቅላቱ ላይ ይሰካበታል። የቀሩትም ወታደሮች ሊፋለሙት ሲሞክሩ ርህራሄ በሌለው ሁኔታ ይገድላቸው ጀመር። የሁሉም አሟሟት ዘግናኝ ነበር። የመጨረሻውም ወታደር ሊፋለመው ቢሞክርም ጠመንጃውን በአገጩ በኩል ይለቅበታል። በዚህ ሁኔታ ወታደሮቹን ካለፈ በኋላ ቡርኖና ጓደኞቹ የጠመንጃ ተኩስ ሰምተው ወደ ቦታው ወደ ኋላ ይመለሳሉ። ኮርፒ ሁሉንም ዘርሯቸው ሄዷል። ቡርኖ የወታደሮቹን አስከሬን ሲፈትሽ በአንዱ ውስጥ የተደበቀ የወርቅ ፍንካች አገኘ። በዚህም ዝም ብለው ያሳለፉት ሰው የወርቅ ከረጢት ይዞ እንዳለፈ ይረዳል። ጀነራል ቡርኖም ኮርፒን ለማሳደድ ይወስናል። ወደ ኋላ ተመልሰው ፍጥነት እየነዱ ሲሄዱ በርቀት ኮርፒን አይተውት ብዙ ተኩስ ላኩበት። እሱ ግን ፈረሱን ሽምጥ እየጋለበ ወደፊት መገስገሱን ቀጠለ። የሚተኮስበትን የጥይት አረር በጭንቅ አመለጠም። ግን ሳያውቅ እየገባበት ያለው መስመር ፈንጂዎች የተሞሉበት የቦምብ ቀጠና ነበር። ቡርኖ ኮርፒ ወደ ፈንጂው ቦታ እንደገባ አውቆ ወታደሮቹን ተኩስ እንዲያቆሙ አዞ የኮርፒን ሞት መጠባበቅ ጀመረም። በዚህን ጊዜ የኮርፒ ፈረስ በአሰቃቂ ሁኔታ በፈንጂው ተበታትኖ ይሞታል። ኮርፒ ግን ቆስሎ በሕይወት ይተርፋል። በፈረሱ ሞት በጣም አዝኖ ፈረሱን ይሰናበተዋል። ብቸኛ ጓደኞቹ ውሻውና ፈረሱ ብቻ ነበሩና የቀረው ብቸኛ ጓደኛ ውሻው ነበር። ከዛም በፈንጂው ምክንያት የተበታተነውን ወርቅ እየሰበሰበ ያለ ወታደሮቹ ደረሱበት። እሱ ግን ከቁብም ሳይቆጥራቸው ወርቁን መልቀሙን ቀጠለ። ኮርፒ ወርቁን ለቅሞ እንደጨረሰ በመጨረሻ አንድ ድንጋይ አንስቶ ይቆማል። ቡርኖ እንዲተኮስበት ትዕዛዝ ሲሰጥ ኮርፒ በያዘው ድንጋይ አጠገቡ የነበረውን ቦምብ ሲያፈነዳው አካባቢው በፍንዳታው ጭስ ይሞላል። ወታደሮቹም መተኮስ ይጀምራሉ። ኮርፒም ወርቅ ለመሰብሰብ ይጠቀምበት የነበረውን ሳህን መሳይ ብረት እንደ ጋሻ በመጠቀም የጥይቱን ዝናብ ተከላከለም። ከደቂቃዎች ያልተቋረጠ ተኩስ በኋላ ሁሉም ነገር ጸጥ አለም። ቡርኖም አንዱን ወታደር እንዲያጣራ ልኮት ወታደሩ ወደ ጭሱ ሊገባ ሲል ኮርፒ በወረወረው ፈንጂ ተመቶ ይሞታል። ቡርኖም ክፉኛ ተናዶ ሁለት ወታደሮችን በመንገዱ ዳርና ዳር እንዲገቡ ላካቸው። እነርሱም ፈንጂ ረግጠው ፈንድተው ሞቱ።
በፍንዳታው የመጣው አቧራ ቀስ ብሎ ሲጠራ ወታደሮቹ ኮርፒ ከቦታው መሰወሩን አወቁም። ቡርኖ ግን እሱን መከታተል አላቆመም። ሁለት ታግተው የነበሩ ሴቶችን በእግራቸው ከፊት እንዲሄዱ አድርጎ ከኋላ መከታተል ጀመረም። ሴቶቹን ከፊት እንዲሄዱ ያደረገው ምናልባት ፈንጂ ከፊት ካለ እነርሱ ሲሞቱ ለማወቅ ነበር። አቤት ጭካኔ! ቡድኑ ኮርፒን ፍለጋ ቀጠለም። ቡርኖ የታንኩን ሬዲዮ ተጠቅሞ ስለ ኮርፒ ማንነት መረጃ ሲጠይቅ አስደንጋጭ ነገር ሰማ። አለቆቻቸው እሱን ማሳደድ እንዲያቆሙና በሕይወት መኖራቸው እድለኞች እንደሆኑ ይነግሯቸዋል። ኮርፒ በፊንላንድ ታሪክ ውስጥ እጅግ በጣም አስፈሪና አደገኛ ወታደር እንደነበር ተነገራቸው። ባመለጠው ጦርነት ወቅት ቤቱ ተቃጥሎበትና ቤተሰቡ ተገድሎበት በእልህ ለብቻው ከ300 በላይ ወታደሮችን እንደፈጀና በቅጽል ስሙም ካሺ ወይም የማይሞተው ተብሎ እንደሚጠራ አሳወቋቸው። ይህን መጥፎ ዜና ቢሰማም ቡርኖ አልተደናገጠም። የሚዋጋላት አገሩ ጀርመን በጦርነቱ እየተሸነፈች በመሆኑ ቀጣዩ ሕይወቱን ከውድቀት ለመታደግ የነበረው አማራጭ የኮርፒን ወርቅ ማግኘት ብቻ ስለነበር ኮርፒን ለማግኘትና ለመፋለም ይወስናል። ይህ በእንዲህ እንዳለ ኮርፒ ከወታደሮቹ በመሸሽ ላይ ሳለ አንድ እየተቃጠለ የነበረ መኪና ጋር ሲደርስ አረፍ ይልና በጥይት ተመትቶ ሲፈስ የነበረውን ደሙ በእሳት እየተኮሰ ማከም ጀመረም። በጩቤው ተጠቅሞ የገቡበትን ጥይቶች አውጥቶ ቁስሉን በአፈር ሸፈነው። ውሻው ከርቀት በሐዘኔታ ኮርፒን ይመለከተው ነበር። ከጥቂት ሰዓታት በኋላም ኮርፒ የመኪና ድምፅ ሰምቶ በድንገት ከእንቅልፉ ሲነቃ ወታደሮቹ እሱ ወዳለበት አካባቢ ደርሰው ከውሾቻቸው ጋር እየፈለጉት መሆኑን አየም። በፍጥነት ዘሎ ወደ ተቃጠለው መኪና ገብቶ ተደበቀም። ግን ውሾቹ የእሱን ጠረን እያነፈነፉ ነው። ካለፉ በኋላ በኋላ ሲሄድ በነበረ መኪና ስር ተንጠልጥሎ አብሯቸው መጓዝ ጀመረም። ውሾቹ ጠረኑ በአካባቢያቸው እንዳለ አውቀዋል። ነገር ግን ኮርፒ በፍጥነት የመኪናውን ነዳጅ ማጠራቀሚያ በሳው። ስለዚህ ውሾቹ ጠረኑን ወዴት እንዳለ ለመለየት ተቸገሩ። ወታደሮቹም እሱን መፈለጊያ ሌላ ስልት ለመንደፍ ሲቆሙ ድሉን ተጠቅሞ መሸሽ ጀመረም። በዚህ ጊዜ ከወታደሮቹ ውሾች አንዱ አይቶት መጮህ ሲጀምር አንዱ ወታደር በስናይፐር አልሞ እግሩን ይመታዋል። ኮርፒ ግን ወይ ፍንክች ማምለጡን ቀጠለም። ጀነራል ቡርኖም ውሾቹ እንዲለቀቁበት አዘዘም። ውሾቹ በፍጥነት ሄደው ቢደርሱበትም በመኪናው ላይ ተደብቆ ሳለ በላዩ ላይ በፈሰሰው ነዳጅ እሳት ለኮሰበት። ውሾቹም ሊጠጉት አልቻሉም። ወታደሮቹም ይበልጥ ቀርቦት ቢተኩሱበትም አንድ ወታደር ግን ኢላማውን መምታት አልቻለም። ኮርፒም ዘሎ ባህር ውስጥ ይገባል። ቡርኖም ወታደሮቹ አየር ለመሳብ ብቅ እስኪል ጠብቀው እንዲገድሉት ያዛል። ኮርፒ ግን ለረጅም ጊዜ በባህር ውስጥ ቆየም። ብዙ ከጠበቁ በኋላ ጭንቅላቱን ብቅ አደረገም። በፍጥነት ስናይፐር ተኮሱበት። ቡርኖም አሁን ተገድሏል ብሎ በማሰብ ሶስት ወታደሮችን ወርቁን እንዲያመጡ በጀልባ ላካቸው። ከዛም አንደኛው ወታደር ኮርፒን ፍለጋ ዘሎ ባህር ውስጥ ገባ። ኮርፒም ብዙም ሳይቆይ ከጀርባው መጥቶ ጸጥ አደረገው። ደሙ ወደ ላይ ተፍለቀለቀም። ሁለተኛውም ወታደር በድፍረት ቢገባም እሱም ዕጣ ፈንታው ከጓደኛው የተለየ አልነበረም። አሁንም ደም ወደ ላይ ፈለቀም። በዚህ ጊዜ የቀረው ወታደር በፍርሃት በጀልባው ሊያመልጥ ሲል ቡርኖ ይህ ክህደት ነው ብሎ በስናይፐር አስገደለው። ኮርፒም አጋጣሚውን ተጠቅሞ የሞተውን ወታደር እንደ ጥይት መከላከያ ጋሻ ተጠቅሞ ወታደሮቹ የሚተኩሱበትን ተኩስ አሳለፈም። ወታደሮቹ ዝም ብለው ሲተኩሱ ታማኙ የኮርፒ ውሻ ባለቤቱን መከተል ቢፈልግም ውሃው እንቅፋት ሆኖበት በርቀት በአይኑ ሸኘው። ቡርኖም ውሻው የኮርፒ መሆኑን አወቀም። ኮርፒም ከሰዓታት ድካም ከተሞላበት ሽሽት በኋላ በአቅራቢያው ወዳለ ከተማ ቢደርስም ግን ከተማዋ እየነደደች ነበር። ከዚህ በኋላ ለመጓዝ አልሆነለትም። እግሩን ክፉኛ በመመታቱ በአካባቢው በነበረ የተቃጠለ ነዳጅ ማደያ አካባቢ ለማረፍ ተገደደም።
ድካሙ ጸንቶበት እንቅልፍ ሸለብ ሲያደርገው ውሻው እየሮጠ ወደሱ መጣ። ተነስቶ ሊያቅፈው ሲል በውሻው ላይ ፈንጂ አጥምደው ነበር የላኩበት። ወዲያው ቦምቡን ከውሻው አላቆ ለመወርወር ቢሞክርም ብዙም ስላራቀ ቦምቡ ኮርፒንና ውሻውን ክፉኛ ይጎዳቸዋል። እነ ቡርኖ መጥተውም ኮርፒን በማስታወቂያ መስቀያ ላይ እጁን አሰሩት። ሹትዝም ባርኔጣውን ወለቅ አድርጎ የሹፈት አክብሮት ሰጠው። ከሰቀሉት በኋላም ወርቁን ይዘውት ከመሄዳቸው በፊት ትንሽ የወርቅ ቁራጭ የኮርፒ ኪስ ውስጥ ከቶ ለአንተ ትሁን ብሎ አሾፈበት። ወታደሮቹ ከሄዱ በኋላ ኮርፒ ድል በትንሹ ከሱ ጋር ነበረች። በተሰቀለበት እንጨት እግሩ አካባቢ የተቸነከረ ሚስማር ነበር። እሱን እየረገጠ ቀና በማለት አየር እየወሰደ ሕይወቱን ለማቆየት ሞከረ። በነጋታው አንድ አውሮፕላን ኮርፒ ወደ ተሰቀለበት አካባቢ ነዳጅ ስላለቀ ለመቅዳትን ለማሳረፍ ዝቅ ብለው ሲበሩ የአውሮፕላኑ ንዝረት ኮርፒ የተሰቀለበትን ሰሌዳ አንቀሳቅሶት ከተሰቀለበት መሬት ላይ ይወድቃል። የአውሮፕላኑ አብራሪዎችም አውሮፕላኑን አሳርፈው ነዳጅ ፍለጋ እነ ኮርፒ ወዳሉበት መጡም። አንደኛው አብራሪም ሳያቋርጥ የሚጮኸውን ውሻ ይመለከታል። ወደዛ ሲያቀናም ኮርፒ እያጣጣረ ይመለከተዋል። ሽጉጡን አውጥቶ ሊገድለው ሲሞክርም ኮርፒ በፍጥነት እግሩን በጠረባ ሲዘርረው አብራሪው ይወድቅና የብረት ጠርዝ ክፉኛ መቶት ይሞታል። ምን ተፈጠረ ብሎ ሌላኛው አብራሪም ሲመጣ ኮርፒ በሸክላ ጡብ ጭንቅላቱን ብሎ ይጥለዋል። ሁሉንም ጠላቶቹን ቢያጋድምም በመጨረሻ ሁሉም ነገር አከተመ ብሎ ተስፋ በቆረጠ ስሜት ውስጥ ሆኖ ቡርኖ ያስቀረለትን የወርቅ ሽራፊ አፈር ውስጥ ሊቀብር ሲል በጡብ የተመታው አብራሪ በሕይወት ስላለ መንቀሳቀስ ጀመረ። አብራሪውንም በመጠቀምም ተስፋ እንዳለው አስቦ ኮርፒ ሊቀብር የነበረውን ወርቅ ይመልሰውና ልብሱን አወላልቆ ቁስሉን ማከም ይጀምራል። ከሞት የተረፈውም አብራሪ ኮርፒ የሚያደርገውን ነገር እያየ ደንግጦ የሚገባበት ጠፍቶታል። በጥንቃቄ ሁሉንም ጥይቶች ካስወገደ በኋላ በእሳት አቃጥሎ በአስገራሚ ጭካኔ በሽቦ ሰፍቶ ቁስሉን ያያይዘዋል። ከዚያም ቁስሉን በነዳጅ አጥቦ ከቆሻሻ ጸዳው። ኮርፒም አብራሪውን ተጠቅሞ ውሻውን ባለበት ትቶ መብረር ይጀምራሉ። ከጥቂት ቆይታ በኋላ ቡርኖና ወታደሮቹ የተበላሸ አውሮፕላን መንገዳቸው መሃል ላይ ቆመው ያገኛሉ። ወልፍና ሹትዝም በጥንቃቄ ቀረቡት። በውስጡም አንድ አብራሪ ሞቶ ያገኛሉ። አስገራሚው ነገር ደግሞ ኮርፒን የሰቀሉበት ገመድ አብራሪው አንገት ላይ ተጠምጥሞ ነበር ያገኙት። በዚህን ጊዜ ቡርኖ ኮርፒ እንደተረፈ ወዲያው ተረድቶ ሰዎቹን አካባቢው በፍጥነት ለቀው እንዲወጡ ያዛል። ሁለት ወታደሮችም ከሴቶቹ ጋር በጭነት መኪናው ላይ ወጥተው ቦታውን መልቀቅ ይጀምራሉ። ከሴቶቹ አንዷ የሆነችው አኖም ወታደሮቹ ተደናግጠው ስለ ሁኔታው ሲያወሩ ሰምታ ከት ብላ ሳቀችባቸውና በመቶዎች የሚቆጠሩ ወታደሮች ያልቻሉትን እነርሱ እናሳካዋለን ማለታቸው ዘበት እንደሆነና ኮርፒ የማይሞት ብቻ ሳይሆን በቀላሉ የማይሸነፍ መሆኑን፣ በፊንላንደኛም ሲሱ ተብሎ እንደሚጠራ፣ ትርጉሙም የማይበገር፣ ደፋርና ቆራጥ ማለት እንደሆነ፣ እንዲሁም በኮርፒ የማይበገር መንፈስ ሁሉም እንደሚያበቃላቸው ትናገር ጀመር። ብዙም ሳይቆይ አንዱ ወታደር ባለበት በድን ሆነ። ኮርፒ ከጀርባው ነበር። ሌላኛው ወታደርም ጎትቶ ሲጥለው በአሰቃቂ ሁኔታ ታንክ ጨፍልቆ ገደለው። ኮርፒ ወደ ውስጥ ሲዘልቅም ሴት ታጋቾች መሆናቸውን ተመለከተም። ኮርፒም አኖን መሳሪያ እንድትይዝ ይፈቅድላታል። በመቀጠል ወደ ሹፌሩ በመሄድ እሱንም በመውጋት ገድሎት ሬሳውን ገፍትሮ ጥሎ አኖ መኪናውን እንድትነዳ ያደርጋታል። የቀሩት ሴቶችም መሳሪያ ይታጠቃሉ። አኖ በፍጥነት ትሄድና ከፊት ካሉት ወታደሮች መኪና አጠገብ አድርጋ ትነዳዋለች። ሴቶቹም ወታደሮቹን በተኩስ ፈጇቸው። አኖም ሹፌሩን ተኩሳ ገለው መኪናው እንዲገለበጥ አደረገች። ታንኩ ውስጥ የነበሩት ጥቃት እንደተከፈተባቸው አወቁም። ኮርፒ ከላይ ሆኖ ታንኩን ለመክፈት ሲሞክር ወዲያው ታንኩን ቀጥ ያደርጉታል። ኮርፒም ሚዛኑን መቆጣጠር ተስኖት መሬት ላይ ይወድቃል።
ወልፍም ከታንኩ ወጥቶ ኮርፒን ሊመታው ሲል ኮርፒ በፍጥነት ታንኩ ላይ ወጥቶ ከወልፍ ጋር እጅ ለእጅ ይዋጋል። ከብዙ ጭካኔ የተሞላበት ቅጥቅጥ በኋላ ሁለቱም ተያይዘው ከታንኩ ላይ ይወድቃሉ። ታንኩ ውስጥ የቀሩት ጀነራል ቡርኖና ሹትዝ ብቻ ነበሩ። ኮርፒ ወልፍን ደጋግሞ መቶት እልሁን ከተወጣበት በኋላ ሁለት ወታደሮች በሞተር እየበረሩ ይመጣሉ። ግን ያጋጠማቸው ሰው ኮርፒ መሆኑን ሲያውቁ እግሬ አውጪኝ ብለው ያመልጣሉ። ኮርፒም ወልፍን ለሴቶቹ ይተውላቸዋል። እንደፈለገ ሲደፍራቸው የነበረውን ወልፍ ለብቻው አገኙት። እንግዲህ ፈጣሪ የሆነው። በመጨረሻም ቡርኖና ሹትዝ የሚጠብቃቸው አውሮፕላን ጋር ይደርሳሉ። ከታንኩ ወርደውም ሹትዝ ሻንጣውን ይዘው ወደ አውሮፕላኑ ሊገቡ ሲሉ ቡርኖ ሹትዝን ሽጉጥ በግንባሩ ይለቅበትና ገድሎት የወርቁን ሻንጣ ተቀብሎት ከአብራሪው ጋር ወደ አውሮፕላኑ ይገባሉ። ኮርፒም እየገሰገሰ እየደረሰባቸው ነው። አውሮፕላኑን ከማስነሳታቸው በፊት ጥይት ተኮሰባቸው። ነገር ግን እነርሱ ሳይመቱ የአውሮፕላኑ መስታወት ብቻ ነበር የተጎዳው። በፍጥነት አውሮፕላኑም ተነሳ። ቡርኖም ወደ ታች አይቶ ኮርፒን ጥለውት የመጡት መስሎት ተደሰተም። ግን ትክክል አልነበረም። ኮርፒ ዶማውን አውሮፕላኑ ላይ ሰክቶ ከስር በመንጠልጠል አብሯቸው እየበረረ ነበር። በመሃል ሊወድቅ ነበር፣ ግን በተአምር ወደ ታችኛው ጎማ ሄዶ በመጣበቅ ተረፈ። በዶማው የአውሮፕላኑን ወለል መበሳሳት ጀመረም። ቡርኖም አውሮፕላኑ ያረጀ ስለሆነ ነው የሚጓጓው በማለት ችላ አለው። በዚህ መሃል ግን ኮርፒ አውሮፕላኑን በስቶ ወደ ውስጥ በመዝለቅ ከተፍ አለለት። ኮርፒ ቡርኖን እንዳየው ወዲያው ዶማውን ወረወረበት። በሁለቱ መካከል ከባድ ጸብ ተጀመረም። የሁለቱም ጡጫና ምት ከባድ ነበር። ኮርፒ የተሻለ ችሎታ ቢኖረውም በቁስሉ ምክንያት ግን በቡርኖ ይጠቃ ነበር። ቡርኖ ኮርፒን መግደል ባለመቻሉ በጣም ተናዶ የብረት ገመድ ተጠቅሞ በኃይል መታው። ኮርፒንም ለምን እንደማይሞት ጠየቀው። እጁ ላይ ገመድና ብረት ጠምጥሞ በቦክስ ሊመታውና ሊገለው ሲል ኮርፒ በእጁ ያስጥለውና ከአውሮፕላኑ ቦምብ ጋር አገናኝቶ ወደ ምድር ይለቀዋል። ቡርኖም ከቦምቡ ጋር ወድቆ አብሮ ይፈነዳል። አቤት አሟሟት! ኮርፒም ተዳክሞ ለማረፍ ሊቀመጥ ሲል አውሮፕላኑ መንቀጥቀጥ ጀመረ። በነ ኮርፒ ጸብ መሃል አብራሪው በጥይት ተመትቶ ሞቶ ነበር። ኮርፒም በሕይወት ለመትረፍ ሲል በፍጥነት ወርቁን ከረጢት ከራሱ ጋር ወንበሩ ጋር አጣብቆ ካሰረ በኋላ አውሮፕላኑ በረግራጋማ ቦታ ላይ በኃይል ተከሰከሰም። ይህ በእንዲህ እንዳለ አንድ የፊንላንድ ወታደሮች ቡድን ከርቀት ታንክ ወደ እነሱ ሲመጣ ተመልክተው ለጥቃት ሲዘጋጁ አስገራሚ ነገር ተመለከቱም። ሴቶች ናቸው። ታንኩን እየነዱና አንድ ወታደር በታንኩ መተኮሻ ላይ አንጠልጥለዋል። ወደ ረግራጋማው ቦታ ስንመለስ ኮርፒ ከሞት ተርፏል። ረግራጋማው ቦታ አውሮፕላኑን በእሳት ከመያያዝ ታድጎታል። በታማኝ ዶማው በመታገዝ ከውሃው ወጣም። አሁንም የወርቅ ከረጢቱን እንደያዘ ነው። ከብዙ ቀናት ጉዞ በኋላ ኮርፒ በወታደሮቹ ሞተር ሳይክል ከታማኝ ውሻው ጋር አብሮ ሆኖ በጦርነት ወደ ተጎዳችው ሄልሲንኪ ከተማ ደረሰም። በድፍረት ሀብታም ሰዎች ወደ ሞሉበት ባንክ ውስጥም ገብቶ በባንኩ መደርደሪያ ላይ ወርቁን በመዘርገፍ በገንዘብ እንዲለውጡለት ሲጠይቅ የፊልሙ ፍጻሜ ሆነም። በልብ አንጠልጣይ ድርጊቶች የተሞላው ሲሱ የተሰኘው ፊልም እዚህ ላይ ቢያበቃም ቁጥር 2 በቅርቡ ስለሚለቀቅ ወደ እናንተ የምናደርሰው ይሆናል። ነገር ግን እስከዚያው ሌሎች የቻናላችንን ፊልሞች እንዲመለከቱ ጋበዝኩ።
ይህ ኢትዮ ፊልምስ ከውዬ ጋር የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ እንደዚህ አይነት ምርጥ ፊልሞችን፣ አስገራሚ ታሪኮችንና መረጃዎችን የያዙ ቪዲዮዎች ስለሚለቀቁበት ሁሌም አብረን እንድንሆን የምንለቃቸውን ቪዲዮዎች በፍጥነት እንዲደርሷችሁ subscribe በማድረግ የኢትዮ ፊልምስ ከውዬ ጋር ቤተሰብ ይሁኑ።